ፊደል የቆጠርንበትን ቤታችንን፣ ሃይማኖትና ምግባር ያገኘንበትን የአባታችንን የቅዱስ ሩፋኤልን ቤት ስሩልን።
የታላቁ አባታችን የሰማዕቱ አቡነ ጴጥሮስ የአደራ ጽላት ያለበት፣ የካቲት 12 ሰማዕታት አጽማቸው ያረፈበት፣ አገርን ያገለገሉ ታላላቅ ሊቃውንት ታሪክ ሰርተው ያለፉበት ይህ የጉለሌ ጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን ነው።
ስመጥሩ አለቃ ክንፉ ተመርቆ የወጣ ሊቅ የሩፋኤልን የቅኔ መምህር ወንበር ያዘ ተብሎ እንደተወራ መልኩን ያላዩት ቅኔውን ያልሰሙት የአዲስ አበባ አድባራት አለቆች ሁሉ አንዱ የደሞዙን እጥፍ ላድርግ ሲል፣ ሌላው ሁለት እጥፍ ላድርግ ሲል፣ ደግሞ ሌላው ሶስት እጥፍ ላድርግ ሲል፣ እንዲሁ አንዱ በአንዱ ላይ የደሞዝ ብልጫ እሰጣለሁ በማለት አባብለው ወደ የደብራቸው ለመውሰድ ይጫረቱበት ጀመር። የአዲስ አበባ ካህናት በየመሃሉ የሚያወሩት አዲሱ የቅኔ መምህር የአለቃ ክንፉ ደቀ መዝሙር መሆኑንና የሩፋኤል ወሬ ነበር። ሩፋኤል እንኳን በበዛብህ ምክንያት ስመጥር ሆነ። እውነትስ እንዲህ ያለ የእግዚአብሔር ስጦታ፣ እንዲህ ያለ ተድላ ደስታ ድንገት ሳይታሰብ እንዲህ ከጥሩ ሰማይ ሲዘንብለት ደስ የማይለው ማን ነው? ልቡ ካፎቱ ወጥቶ በደስታ ክንፍ ወደ ሰማይ የማያርግ የማይሰርቅ እንዴት ያለው ሰው ነው?
ልጆቼ፣ የመልአኩ ሩፋኤልን ለሩፋኤል እያላችሁ ነሐሴ 24 ቀን ከምሽቱ 1 ሰዓት እንዳትቀሩ።
ነሐሴ 24 ቀን 2017 ዓ.ም ከምሽቱ 1 ሰዓት እስከ ሌሊቱ 9 ሰዓት ድረስ በቀጥታ ስርጭት እንዳትቀሩብን በቅዱስ ሩፋኤል ስም እንጠይቃለን።
ነሐሴ 24 2017 ዓ.ም ከምሽቱ 1 ሰዓት እስከ ሌሊቱ 9 ሰዓት ድረስ በሚቆየው የገቢ ማሰባሰቢያ ፕሮግራም ላይ ሁላችሁም ተገኝታችሁ ይህንን ድንቅ መልአክ ግቢ ልማት እንድንጨርስ በሩፋኤል ስም ጥሪያችንን እናስተላልፋለን።
ፊደል የቆጠርንበትን ቤታችንን፣ ሃይማኖትና ምግባር ያገኘንበትን የአባታችንን የቅዱስ ሩፋኤልን ቤት ስሩልን።
የመልአኩ ሩፋኤልን ለሩፋኤል በሚል መሪ ቃል ነሐሴ 24 ቀን ከምሽቱ 1 ሰዓት እስከ ሌሊቱ 9 ሰዓት ድረስ በቀጥታ ስርጭት በምናደርገው የገቢ ማሰባሰቢያ ላይ እንገናኝ። እኔም አለሁ።